በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ስብሐት ቆሞስ አባ ገብረ ሥላሴ የዚህ ታላቅ ደብር አስተዳዳሪ፣ መምህር የንታ ትሕትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም የአብነት ትምህርት የአራቱ ጉባኤያት መምህር እዚህ አሉ። ሊቀ ጉባኤ አምባዬ፣ ከኋላዬ ያላችሁ አባቶቼ ካህናት፣ መምህራን፣ ወንድሞቼ ዲያቆናት፣ በዚች ቤተክርስቲያን ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ሁላችሁም እንዴት አደራችሁ? እንዴት ሰነበታችሁ? አሜን። በማይነገር በማይሰፈር የቸርነቱ ብዛት እዚህ ዕለት እዚህ ሰዓት ያደረሰን፣ ከሰንበተ ክርስቲያን ከዕለቱ ደርሰን ከጸሎተ ቅዳሴ የቻልን ቅዱስ ሥጋውን ክቡር ደሙን ተቀብለን፣ ያልቻልን ደግሞ ደጅ ጸንተን በሰንበት ላይ ደብረ ዘይት እንዲሉ በሰንበት ላይ የወሩን መጀመሪያ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ ዕለተ ልደቷን የምናስብበት ወርሃዊ በዓልም ተደርቧልና ለዚህ ሁሉ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። ከኋላዬ በእውነቱ ብዙ ትልልቅ መምህራን አሉ። እነሱ ቢያስተምሩ መልካም ነበር። እንግዲህ እኔ ስለተጋበዝኩኝ ለመታዘዝ ያክል ለተወሰነ ጊዜ እግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን አይምሯችንን ንቁ አድርጎ ሰውነታችንንም ደግሞ ከሚወጣው ከሚወርደው ነገር ለየት አድርጎ ቃሉን ለመስማት እርሱን ለማዘከር እንድንችል እግዚአብሔር አምላካችን ይርዳን። የትምህርታችን ርዕስ በሰይጣን እንዳንታለል የሚል ነው። ቅዱስ ጳውሎስ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ የጻፈው ቃል ነው። በሰይጣን እንዳንታለል ይላል። ማሳሰቢያ ነው፣ ማስጠንቀቂያ ነው። አንድ ወታደር ሲሰለጥን የሚሰለጥነው ስለ ጠላትም ስልት ጭምር ነው። በራሱ ዙሪያ ስላለው ጉዳይ ብቻ አይደለም። ምክንያቱም ወታደር የሚሰለጥነው ጠላት ጋር እንዲታገል፣ አገርን፣ ሕዝብን እንዲጠብቅ፣ ስለ ጠላቱ ስለ ዲያብሎስ ማወቅ ተገቢውም ከዲያብሎስ ጋር ሰይጣን ካለበት ዓለም ጋር ነው። ከዲያብሎስ ጋር እየተጋፋን ነው የምንኖረው። በየዕለቱ በየጊዜው ዲያብሎስ በግልጽም በስውርም በቅርብም በሩቅም ከሚያመጣው ፈተና ጋር እየታገልን ነው የምንኖረው። አዕዋፋት ውሃ ወደፊት እንዳንሄድ ይታገላሉ። ያለን እንዲህ ካለው ጋር በዚህ ጉዟችን ምን እንዴት መጠንቀቅ እንደሚገባን ያሳሰበን ቃል ነው። ትምህርታችንን ገረበት ምክንያት ያን ጊዜያችንን እንዳላ ባጭሩ ግን ቆሮንቶስ መልእክት ክርስቶስ ብሎ ግን እንደ አሕዛብ ጳውሎስ እንዲህ ያለ ስለሆነ አለች ብለው መልሳ ደግሞ እንደ አረመኔ ቀኖና ተሰራዩ ሊደርስ ይችላል። እንዲህ ያለው ሁለተኛ በቀኖና በመወገ ሰይጣንን እንግዲህ ሰይጣን በእኛ ላይ ስልጣን የለውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይ በእኛ በክርስቲያኖች ላይ ስልጣን፣ ቀጥታ ስልጣን የለውም። ስናማትብ ይሸሻል። ስጋውን ደሙን ከተቀበሉ ክርስቲያኖች ዘንድ መቅረብ አይችልም። ቀጥታ እኛን ማሸነፍ አይችልም። እንዲያውም የሰይጣን ሰራዊት በአለቆቻቸው ሲላኩ፣ ሂዱ ገሌን ፈትኑ ተብለው ሲላኩ ይፈራሉ፣ ይጨነቃሉ። ምክንያቱም ያ ክርስቲያን ለጸሎት ተነስቶ ቢቆምብኝ የት አባቴ እገባለሁ? ስመ እግዚአብሔር ቢጠራብኝ በንኜ ተንኜ መድረሻ አጣለሁ። ቢያማትብብኝ፣ ስመ ሥላሴ ቢጠራብኝ የት እደርሳለሁ? ያቃጥለኛል እያለ እየፈራ፣ እየተጨነቀ፣ እየተሳቀቀ ነው የሚመጣው። ግን ብዙ ጊዜ እኛ እንዳው እንደ ሕያዋን ጸሎታችንን ትተን ሌላ ጉዳይ ላይ ሆነን ስለሚያገኘን በቀላሉ ሊያታልለን ሊያሸንፈን ይችላል እንጂ ሰይጣን በእኛ በክርስቲያኖች ላይ ቀጥተኛ ኃይል የለውም፣ ማስገደድ አይችልም። እግዚአብሔር ከቸርነቱ ብዛት የተነሳ ሰይጣን ሕሊናችንን እንኳን እንዲያውቅ አልፈቀደለትም። ሰይጣን ሕሊናችንን አያውቅም። ሕሊናችንን ስለማያውቅ ከምናደርገው ከምንናገረው እየገመተ በግምት ነው ፈተና የሚያመጣው። ያ ከተስማማ እንሰየው፣ ካልተስማማን ደግሞ ይቀይራል። በአባ መቃርስ እንደታየው ታላቁ አባ መቃርስ ከገዳሙ ወደ ሌላ ቦታ ሲሄድ ሰይጣንን ከራሱ እስከ እግሩ ድረስ ኪስ ያለው ቀሚስ ለብሶ አየው። ሰይጣንን ከራሱ እስከ እግሩ ድረስ ኪስ ያለው፣ መላው ኪስ የሆነ ቀሚስ ለብሶ አየው። እና ምንድነው? በዛ በእያንዳንዱ ኪስ ደግሞ የተለያየ መብልና መጠጥ ይዟል ሰይጣን። እንግዲህ እግዚአብሔር ስለገለጠለት ነው። እና አባ መቃርስ ሰይጣንን ጠየቀው፣ ምን ሊያደርግልህ ነው ይሄ በየኪሱ የተለያየ የሚበላ የሚጠጣ ያዝከው አለው። ወደ አንድ ወደ ገዳም እየሄደ ነበረ። በዛ በገዳሙ ያሉትን መናኞች እምፈትንበት ነው ይሄ አለው። ታዲያ የተለያየ የሆነው ለምንድን ነው አለው። ይኸውልህ ይሄ አንዱን አይነት መብል ወይም መጠጥ እሰጠውና በዚህ ከተሸነፈ መልካም፣ ካልሆነ ደግሞ ሌላ ቀይርለታለሁ። ማለት በገንዘብ ፍቅር የሚሸነፈውን ከተሸነፈ እሰየው፣ በሱ ካልተሸነፈ ደግሞ በትዕቢት ጾር እመጣበታለሁ፣ በትዕቢትም ካልተሸነፈ ደግሞ በውዳሴ ከንቱ እመጣበታለሁ። እንዲህ እያደረግኩኝ ቢያንስ ከዚህ አንዱ ሳይስማማው አይቀርም ይሆናል ብሏል። እና አባ መቃርስ ምን አለው? ደካማ ነህሳ፣ ሰውን የሚያሸንፈውን አስቀድመህ የማታውቅ፣ ገና በሙከራ በ trial and error ነው እሳ የምታውቀው፣ ይሄን ያህል ደካማ ነህ ብሎታል ይላል። ስለዚህ ሰይጣን እየሞከረ ነው እንጂ በቀጥታ ምን እንደሚያሸንፈን እንኳን አያውቅም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙ አለመቅለብለብ፣ አለመንቀጭቀጭ የሚመከረው ለዚህ ነው። ለምን ብዙ ባወራን ቁጥር፣ እዚህም እዛም በተክለፈለፍን ቁጥር ሰይጣን ምን እንደምንወድ፣ ምን እንደምንጠላ፣ በምን እንደምንሸነፍ በቀላሉ አጥንቶ ይጨርሰናል። ራሳችንን በሰይጣን ለመጠናት እናመቻቻለን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከብዙ ምግባራቶቿ አንዱ ዝም ማለቷ፣ አርምሞዋ ሰይጣን መግቢያ እንዳያገኝ ያደረገው ለዚህ ነው። ወተወድዮ ለኩሉ ውስተ ልባ ማርያምሰ ሀለወት ተዐቅብ ዘንተ ኩሎ ተብሎ የተነገረላት ለዚህ ነው። እመቤታችን ይህን ሁሉ በልቧ ትጠብቀው ነበር። የመልአኩን ብስራት ሰምታ ለሌላ አላወራችም። አምላክን በማህፀኗ ጸንሳ እንዲህ ነው እንዲያ ነው አላለችም። ስለዚህ ሰይጣን መግቢያ አጣ። ሰይጣን በእኛ ላይ ስልጣን የሚያገኘው ከማታለል ነው። በቀጥታ በመፈተን ብዙ ጊዜ አይሳካለትም። ግን ትልቁ የሰይጣን ኃይሉ ያለው ማታለል ላይ ነው። ማታለል ማለት ክፉውን መልካም አስመስሎ፣ ገደሉን ሜዳ አስመስሎ፣ ሞቱን ሕይወት አስመስሎ ሲያመጣው፣ ያ መራራውን ኮሶ በትንሽ በተለወሰ ማር ሲያመጣው መርዙን እንውጠዋለን። ስለዚህ ከሰይጣን ማታለል እንድንጠበቅ ነው ቅዱስ ጳውሎስ የመከረን። ታዲያ ሰይጣን የሚያታልልባቸው ምን ምን አይነት ናቸው? እንዴት ነው ሰይጣን የሚያታልለን? ሁለት ሶስት ነጥቦችን ብቻ ባጭሩ ላስታውሳችሁ። ሰይጣን አንዱ እኛን የሚያታልልበት መንገድ ኃጢአተኛነታችንን በማሳሰብ ተስፋ ማስቆረጥ ነው። ኃጢአተኛነታችንን፣ ኃጢአታችንን ከመጠን በላይ ያሳስበንና ተስፋ ወደ መቁረጥ እንድንሄድ፣ አይ እኔ ተስፋ የለኝም፣ ዋጋ የለኝም፣ የእኔ ኃጢአት ስለበዛ እኔ ለቤተክርስቲያን የበቃሁ አይደለሁም፣ ለእግዚአብሔር የተገባሁ አይደለሁም፣ ስለዚህ ቤተክርስቲያን አልምጣ፣ አላስቀድስ፣ ስጋውን ደሙን አልቀበል እያለ ትህትና እያስመሰለ፣ ኃጢአትን ማሰብ እያስመሰለ ተስፋ ወደ መቁረጥ ሊወስድ ይችላል። አንዱ ትልቁ የሰይጣን ማታለል ይሄ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁለት ጽንፎችን በጥንቃቄ መያዝ አለብን። በአንድ በኩል ኃጢአት ቀላል አለመሆኑን ማወቅ ማስታወስ ተገቢ ነው። ኃጢአት ቀልድ አይደለም። ኃጢአት የውሃ መንገድ ወይም ተራ ነገር አይደለም። ኃጢአት ምንም ችግር የለም፣ take it easy የምንለው ነገር አይደለም። አዳምን ከገነት ያስወጣው ኃጢአት ነው።
በዚህ ምድር እስክንመላለስ ይሄን ሁሉ አምላክ ሰው እስኪሆን፣ ስጋውን እስኪቆርስ፣ ደሙን እስኪያፈስ፣ የመስቀልን የሞትን ዋጋ እስኪከፍል ያደረሰው ሌላ ምንም አይደለም፣ ኃጢአት ነው። ኃጢአት ነው። ሰብአ ሰዶምን ያጠፋቸው ኃጢአት ነው። በኖህ ዘመን በንፍር ውሃ ሰብአ ትካትን ያጠፋቸው ኃጢአት ነው። ኃጢአት እንደ ቀላል የሚታይ ነገር አይደለም። ኃጢአት ከእግዚአብሔር የሚለይ ነው። ባለፈው ሳምንት ትንሽ ለማስታወስ ሞክረናል። ይሄ አንዱ ነው። ኃጢአት ክፉ ነው፣ መራራ ነው፣ ፍጻሜው ሞት ነው፣ ከእግዚአብሔር ይለያል። እንደ ቀላል የሚታይ አይደለም። ከዚህ የተነሳ ቅዱሳት መጻሕፍት ኃጢአትን ማሰብ እንደሚገባ ደግመው ደጋግመው ነግረውናል። ልበ አምላክ ዳዊት አይድረስ ነው ያን የመሰለ ታላቅ ሰው ከበደለ በኋላ ለከ ለባሕቲትከ አበስኩ ወእኩየኒ በቅድሜከ ገበርኩ፣ አንተን ብቻ በደልኩኝ በፊትህም ኃጢአትን ሰራሁ እያለ ኃጢአቱን አስቧል። ኃጢአትን ማሰብ ተገቢ ነው። በቅዳሴ ጊዜ ላይም እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘይትረሳዕ፣ በኃጢአት የወደቀ ሰው ቢኖር አይርሳ። ምን ስለሆነ? የማይረሳ ነው። አዎ፣ ኃጢአት ይቆረቁራል። እንደ ቀላል የሚታይ አይደለም። ችግር የለውም ምንም አይደለም የሚባል አይደለም። ምንም አይደለም የሚባል አይደለም። አንድ ታላቅ ሰው ሙተው አንድ የሆነች ሴት መጣችና ልታጽናና የምትለው ቸግሯት ነው። አይዟችሁ ምንም አይደለም፣ ምንም ማለት አይደለም አለች። ቸግሯት ይሆናል የምትለው እንጂ በእውነቱ ማቃለሉ አይሆንም። እና ኃጢአት ምንም አይደለም የሚባል አይደለም። ይሄ አንዱ ጎን ነው። ይሄ አንዱ አቅጣጫ ነው። በሌላ በኩል ደግሞ ኃጢአትን ከመጠን በላይ በማሰብ ተስፋ ወደ መቁረጥ መሄድ፣ ይሄ ደግሞ ሰይጣናዊ የማታለል ዘዴ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአንድ በኩል ኃጢአትን ማሰብ ይገባል፣ በሌላ በኩል ደግሞ የእግዚአብሔርን ምሕረት ማሰብ ይገባል። አዎ፣ እግዚአብሔር ኃጢአትን አይወድም። እግዚአብሔር ኃጢአትን ይጸየፋል። ግን የሚጸጸቱትን፣ ኃጢአታቸውን አስበው የእግዚአብሔርን ምሕረት ደጅ የሚጸኑትን ደግሞ ይወዳቸዋል። እግዚአብሔር ስለ ኃጢአቱ እንደሚጸጸት ሰው ያለ የሚወደው የለም። ባለፈው ሳምንት ያነሳን ይመስለኛል። መላእክትን ከማየት በላይ የራሱን ኃጢአት ማየት ይበልጣል። መላእክትን አይተው የወደቁ በትዕቢት የተሰናከሉ ይኖራሉ። ኃጢአታቸውን የሚያዩ ግን ዕለቱን ይበቃሉ። በእውነት ኃጢአታችንን ካሰብን እግዚአብሔር መሐሪ ነው። ስለዚህ ሰይጣን ከመጠን በላይ ኃጢአታችንን እያሳሰበ አይ አንተ ለቤተክርስቲያን ብቁ አይደለህም፣ አንተ እኮ እዚህ ለመቆም ብቁ አይደለህም ሲል፣ አይ አዎ በኃጢአቴ ከሆነ ትክክል ነው፣ እኔ ለምንም የተገባው አይደለሁም፣ ግን እግዚአብሔር መሐሪ ነው። ሽፍታውን ቀድሞ ገነት ያስገባ መሐሪ አምላክ ነው። በደልን የማይቆጥር፣ ባለፈ ኃጢአት ያን እያስታወሰ የማያሳቅቅ መሐሪ አምላክ ነው ብለን ሰይጣንን ልናሳፍረው ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ብዙ ኃጢአተኛ የነበሩ ሰዎችን የተለየ ጸጋ የሰጠው ለእኛ መጽናኛ እንዲሆነን ነው። ቀራጭ የነበረውን ማቴዎስን ወንጌላዊ አድርጎታል። ከአራቱ ወንጌላውያን አንዱ እኮ ቀራጭ የነበረ፣ ቀራጮች በአይሁድ ዘንድ በጣም የተጠሉ ነበሩ። ቀራጮች ማለት ለሮማውያን የሚሰሩ አይሁዳውያን ማለት ነው። እንደ ባንዳ አይነት ማለት ነው በቀላሉ ሲገለጥ። ያን ከመሰሉ ሰዎች ወንጌላውያንን አፍርቷል ጌታችን። ወንጌላዊ አድርጓል። ሽፍታውን ቀድሞ ገነት አስገብቷል። ሳውልን ቅዱስ ጳውሎስ አድርጓል። ይሄ የምሕረቱን የቸርነቱን ብዛት ሲያሳየን ነው እግዚአብሔር። ስለዚህ ኃጢአታችንን እያሳሰበ ተስፋ ሊያስቆርጠን የሚሞክር ክፉ ሀሳብ ካለ ይሄ የሰይጣን ማታለል ነው ብለን የእግዚአብሔርን እውነት ማሰብ አለብን። በአገልግሎት ለቅዳሴ ስንመጣ፣ ኪዳኑን ስናደርስ፣ ንስሐ ገብተን ስጋውን ደሙን ልንቀበል ስንል፣ ልንዘምር ስንል፣ ልንሰብክ ልናስተምር ስንል፣ ልንቀድስ ስንል፣ ማህሌት ልንቆም ስንል ኃጢአታችንን እያሳሰበ አሁን አንተ እዚህ መቆም የሚገባህ ሰው ነህ፣ አሁን አንቺ እዚህ መቆም አለብሽ፣ አንቺ መዘመር፣ አንቺ እንዲህ ማስቀደስ፣ አንቺ መቁረብ አለብሽ፣ አታውቂውም፣ ያለፈ ማንነትሽን ረሳሽው፣ እግዚአብሔር ዝም ቢልሽ የረሳሽ መሰል እያለ ሰይጣን ሊያስደነግጠን ቢሞክር፣ አዎ ኃጢአተኛ ነኝ፣ ግን እግዚአብሔር ደግሞ እኔ የመጣሁት ለኃጢአተኞች ነው ብሏል። መድኃኒት የሚያስፈልጋቸው በሽተኞች ናቸው፣ ጤነኞች አይደሉም ብሏል። አዎ እኔ ኃጢአተኛ ስለሆንኩ እውነት ነው፣ መድኃኒቱ እግዚአብሔር የሚያስፈልገኝ ለእኔ ነው። ማስቀደስ የሚገባኝ እኔ ነኝ። ለምን? ቅዳሴው መድኃኒት ነዋ። ንስሐ መግባት የሚገባኝ እኔ ነኝ። ለምን? ንስሐ መድኃኒት ነዋ። ስጋውን ደሙን መቀበል የሚገባኝ እኔ ነኝ። ለምን? ያ የተዘጋጀው በሽተኞች ለሆን ለእኛ መድኃኒት እንዲሆን ነዋ። ስጋውና ደሙ የተዘጋጀው ለቅዱሳን ለንጹሐን አይደለም። ማለትም ተዘጋጅተው ለሚቀርቡ ነው። ቅዱሳት ለቅዱሳን ይላል፣ የተቀደሰው ለተቀደሰ፣ ተዘጋጅተው ለመጡ ማለት ነው እንጂ ያለ ስጋውና ደሙ ልንቀደስ አንችልም። ስለዚህ ሰይጣን እንዲህ ያለ የኃጢአተኝነት ስሜት እያሳሰበ ሊያሳቅቀን፣ ሊያስደነብረን፣ ሊያስበረግገን፣ ከቆምንበት ከጀመርነው ከእግዚአብሔር ጋር የመገናኘት ጉዞ ወደኋላ ሊመልሰን እንዲህ ያለ ሀሳብ ሲያመጣ፣ አይ አውቄብሃለሁ ሰይጣን፣ ይሄ ያንተ ማታለል ነው፣ በዚህ ተሸማቅቄ ተሳቅቄ ወደኋላ አልመለስም ማለት አለብን። አዎ፣ እንዲህ ያለ አጉል ትሕትና ያላቸው ሰዎች አሉ። ይሄ ትሕትናም አይባልም፣ የሰይጣን ማታለል ነው። ኃጢአተኛ ነኝ እያልክ ግን እግዚአብሔርን አመስግን፣ እግዚአብሔርን አስተናግድ። አብርሃም እግዚአብሔርን በቤቱ ተቀብሎ አስተናገደ። አብርሃም እግዚአብሔርን በቤቱ ተቀብሎ ከማስተናገድ ባሻገር ብዙ ምስጢር ተነጋገረ። እንደ ወዳጅ ሸኘው። አብርሃም ስለ ሰዶምና ገሞራ ማለደ። ግን ምን አለ? እባክህን የአመድና ትቢያ ነኝ፣ ካንተ ጋር ለመነጋገር ፈጽሞ የማይገባኝ ሰው ነኝ። ግን አንዴ መነጋገር ጀመርኩ አትበልብኝ፣ እኔ አመድና ትቢያ ነኝ አለ። አየህ፣ እውነተኛ ትሕትና አመድና ትቢያ መሆንህን ታውቃለህ እንዳለ ምስጢር ትነጋገራለህ። ስለ ሰዶምና ገሞራ፣ ስለ ሰው ያለ ግን አመድና ትቢያነትን ሳትረሳ ነው። ቅዱስ ጳውሎስ እኔ ጭንጋፍ ነኝ፣ ሐዋርያ ተብዬ ልጠራ የማይገባኝ ነኝ፣ ምክንያቱም ቤተክርስቲያን አሳድጃለሁ አለ። አሁን እነ ቅዱስ እስጢፋኖስ ሲወገሩ ዋናው አስወጋሪ እሱ ነበረ። ግን በኋላ ደግሞ ምርጥ ዕቃ ሆነ። ከሌሎች ሐዋርያት በበለጠ ደከመ፣ ራሱ እንደ ጌታ እንደተናገረለት ቅዱስ ጳውሎስም እንዳለው። ስለዚህ እኔ ዕለት ዕለት የሚጨንቀኝ የቤተክርስቲያን ጉዳይ ነው አለ። አዎ ጭንጋፍ ነኝ እያልክ ግን ስለ ቤተክርስቲያን እየተጨነክ ነው። አይ እኔ ጭንጋፍ ነኝ፣ ኃጢአተኛ ነኝ፣ የቤተክርስቲያን ጉዳይ አይመለከተኝም። ይሄ የሰይጣን ማታለል ነው። ታዲያ እውነተኛው መንገድ የትኛው ነው? እኔ ኃጢአተኛ ነኝ፣ ጭንጋፍ ነኝ፣ የምር ነው። በነገራችን አሁን እንዲህ እንዲህ ያሉ መናገር ትሁት መሆን አይቻልም። እንዲያውም ቅዱስ ዮሐንስ አፈወርቅ እኔ ኃጢአተኛው እያለ በሰው ፊት የሚያወራ ሰው የበለጠ ምስጋና ፈልጎ ሊሆን ይችላል ይላል። አዎ፣ አዎ፣ እኔ ደካማው፣ እኔ ኃጢአተኛው የምትልን ሰው እኔ መጥቼ አንተ ደካማ ብልህ አይከፋህም? ልክ ነህ፣ እውነቱን ነገርከኝ ትላለህ። አየህ፣ ከከፋ የውሸት ነው ማለት ነው፣ ማስመሰል ነው ማለት ነው። አሁን በጸሎተ ቅዳሴ ጊዜ ካህኑ የሚለው አለ፣ እኔን ወራድነቴን አስበኝ ይላል። አሁን ያን ካህን ሄደን አንተ ወራዳ ብንላቸው እንዴ አይሉ? ካላሉ አይ በውስጥ መቀበል ይፈልጋል። ዝም ብሎ ማውራት አሁን ቃላቶችን እየለመድን ነው የተቸገርነው። አፋችን ቃላቶችን ይለምዳቸዋል ዝም ብሎ። ይሄ ልክ መድኃኒትም ሲለማመድ የማዳን ኃይሉ እንደሚደክም ቃላቶችንም ዝም ብለን በከንቱ አናባክናቸው። ከልብ የማይወጡ ነገሮች ሁሉ ሽንገላ እንዳይሆኑ እና ቅዱስ ጳውሎስ እንዳደረገው አዎ እኔ ጭንጋፍ ነኝ ኃጢአተኛ ነኝ ብሎ ግን ስለ ቤተክርስቲያን መጨነቅ ይገባል። ስለ ቤተክርስቲያን መቅናት ይገባል። የሚቻለውን አገልግሎት መሳተፍ ይገባል። እንዲህ ካሉ ከሱታፌዎች ከአገልግሎቶች ሊለየን የሚፈልገው አንዱ ይሄ የሰይጣን ማታለያ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዳንድ ኃጢአቶች፣ አንዳንድ ፈተናዎች በቀላሉ ላይለቁን ይችላሉ። ብዙ ጊዜ ደጅ ጸንተን እግዚአብሔር እባክህ ከዚህ ያውጣኝ፣ ይሄንን አስወግድልኝ ብለን እግዚአብሔር በቀላሉ የማያስወግድልን ኃጢአቶች፣ ፈተናዎች ሊኖሩ ይችላሉ። ስለ ብዙ ምክንያት ሊሆን ይችላል። በእነዚህ ተስፋ መቁረጥ የለብንም። እግዚአብሔር ምናልባት የበለጠ ዋጋ እንድናገኝባቸው ሊሆን ይችላል፣ ወይም ለዛ ስላልበቃ ሊሆን ይችላል፣ ወይ ደግሞ ሁልጊዜ ያን እያሰብን እየተሳቀቅን ንስሐ እየገባን በጸጸት እንድንኖር ሊሆን ይችላል። ግን ይጠቅመናል። አይ እግዚአብሔር እንዲህ ካለው ኃጢአት እንዲያድነኝ ለምኜው ነበር፣ ያ ኃጢአት አልተወገደም፣ ወይም ያ ፈተና እሺ አላለኝም፣ ከኔ አልራቀም፣ በዚህ ምክንያት ብለን ተስፋ ቆርጠን መጥፋት የለብንም። ይህንን የሚያስታውስ በአበው ሕይወት አንድ ጸበል የሚያጠምቅ ሰው ነበረ እና ጸበል ሲያጠምቅ በምናኔ የሚኖር ነው። ግን ጸበል ሲያጠምቅ ወንዱም ሴቱም ስለሚመጣ በጣም ተቸገረ። ያው ግልጽ ነው። እና በተለይ ሴቶችን ለማጥመቅ በጣም እየተፈተነ ተቸገረ እና አላጠምቅም ብሎ አቆመ። በዚህ ጊዜ ዮሐንስ መጥምቅ ተገለጠለትና ምን ነው ጸበል አጥምቅ እንጂ አለው። አይ እኔ እንደዚህ እየተፈተንኩ ነውና እኔ አላጠምቅም አለ። አይ አጥምቅ አለው። እሺ አጥምቅ ካልከኝ ፈተናውን ከኔ አርቅልኝ፣ በቃ ምንም እንዳልፈተን አድርገኝ አለ። እሺ ፈተናውን አርቅልሃለሁ አለ። ከዛ በኋላ አሁን ማጥመቁን ሲቀጥል ፈተናው አልራቀም፣ አሁንም ይፈተናል። ቢያይ ቢያይ ምንም ለውጥ የለም። አይ ምንም ፈተናውን አቋርጣለሁ ብሎ አቋረጠ። አሁንም ቅዱስ ዮሐንስ መጥምቅ ተገለጠና ምን ነው አጥምቅኝ ብዬህ አልነበረም ወይ? ለምን አቋረጥክ አለው። እንዴ ባለፈው እንዲህ ፈተና አልራቀም፣ ስለዚህ እኔ አላጠምቅም እየተፈተንኩ ነው አለ። አይ በል ከፈለግ ከዚህ አርቅልሃለሁ። እኔ እኮ እስካሁን ዝም ያልኩ ተጋድሎ እንዲሆንልህ ነበረ። ያ መውጣት መውረዱ ተጋድሎ ክብር እንድታገኝ ነበረ። አይ ይሄን አልፈልግም ካልክ ከዚህ በኋላ ክብር አይኖርህም፣ ፈተናውን ግን ይርቅልሃል አለ።
ከዛ በኋላ ሲያጠምቅ ወንድውን ሴት ልዩነት ማሰብ ጠፋለት፣ ግን ዋጋ የሌለውን። ስለዚህ አንዳንድ ፈተናዎችን በጊዜው እግዚአብሔር የማያስወግዳቸው እየተሳቀቅን፣ እየተጨነቅን፣ እየተበሳጨን፣ እየወጣን እየወረድን ክብር እንድናገኝ ሊሆን ይችላል። ያለ ምክንያት እግዚአብሔር የሚያደርገው ነገር የለም። ስለዚህ አይ እኔ እንዲህ ነበረ፣ በዚህ ምክንያት እንዲህ ስላልሆነ ብለን ወደኋላ እንዳንል መጠንቀቅ ያስፈልጋል። አንድን መናኝ ሰዎች ምን ብለው ጠየቁት? እንዲያው በገዳም ምን ትሰራላችሁ አሉት። በገዳም ምንድን ነው የምትሰሩት አለ። እስኪ አስቡ፣ ምን የሚል ይመስላችኋል? እኛ በገዳም የምንሰራው አለ እንወድቃለን፣ እንነሳለን፣ ደግሞ እንወድቃለን፣ ደግሞ እንነሳለን። በቃ ይሄ ነው የእኛ ስራ፣ መውደቅ መነሳት ነው። ክርስትና ማለት ይሄ ነው ወዳጅ። በእውነት የሚጓዝ ሰው ነው መሰናክል እንቅፋት የሚመጣው፣ የሚጓዝን ሰው ነው። የተኛን ሰው እንቅፋት ከየት አግኝቶ ይመጣዋል? የተቀመጠን ሰው እንቅፋት መሰናክል የሚጓዝ ወይም የሚሮጥ ወይም የሚራመድን ሰው ነው መሰናክል እንቅፋት ቢመታው እንኳን። ስለዚህ መውጣት መውረድ ያለ ክርስቲያናዊ ጠባይ ነው። በዚህ ዓለም ሲኖር የማይፈተን ሰው በእውነት እሱ ወይ በሽተኛ ነው ወይም አስቸጋሪ ነው። ስለዚህ መውጣት መውረድ ያለ ነው። በዚህ ተገን ግን ሰይጣን ተስፋ እንዳያስቆርጠን ያለፈ ኃጢአታችን ከሚስጥራቱ፣ ከቅዳሴው፣ ከማህሌቱ፣ ከአገልግሎቱ ነገር እንዳያሰናክለን፣ እንዳያስበረግገን መረዳት ነው። አንዱ የሰይጣን ተለሌ ነው። ሁለተኛው ቀሪዎቹን ባጭር ባጭሩ አንስቼ ለመጨረስ ሞክራለሁ። ሌላው ሰይጣን የሚያታልለን ቤተ ሂድ፣ እዛ ያሉት ሰዎችም ኃጢአተኞች ናቸው፣ ቀሳውስቱም እንደዚህ ነው፣ እንትኑም እንደዚህ ነው፣ ሰንበት ትምህርት ቤትም እንደዚህ ነው፣ እገሊትም እንደዚህ ናት፣ እገሌም እንደዛ ነው፣ ኪዳን እናደርሳለን እናስቀድሳለን የሚሉት ይኸው እንዲህ ናቸው። ታዲያ እዛ ምን ታረግ ትሄዳለህ? እንደውም ባትሄድ አይሻልም? እንደው እግዚአብሔር የልብ አምላክ ነው። እዛ ስለሄድክ ብቻ አለ በቤት ሆነ ብትጸልይ አትሰማም? ይሰማል። አየህ፣ logical ነው አይደል? ስለዚህ የባሰ ሄደህ እንዲያውም እዛ ኃጢአት ከምትጨምር፣ ዕዳ በደል ከምትጨምር፣ እነሱ ጋር ከምትሄድ ለብቻ አምልክ፣ ምን ችግር አለው ይልሃል። Logical ይመስላል። አዎ፣ ሰይጣን እውቀትና ምክንያት አያንሰውም ወዳጄ። ሰይጣንን በ logic ማሸነፍ አይቻልም። ሰይጣንን በእምነት ነው ማሸነፍ የሚቻለው። ሰይጣንን በትህትና ነው ማሸነፍ የሚቻለው እንጂ በ argument፣ በክርክር፣ ለዚህማ ስንት ልምድ አለው ወዳጅ። ስለዚህ እንደዚህ አሳማኝ የሆነ ሀሳብ ያመጣል እና በዚህ የሚታለሉ ብዙ ሰዎች አሉ። አዎ እውነት ነው። ቤተክርስቲያን የሚሄዱት ሰዎች ምን ከኔ ምን ተሻሉ? ኧረ እንዲያው ምን ያልሻልም በቁርጡ ይላል። ይሄ በጣም አሳዛኝም አስቂኝም የሆነው ሌላው የሰይጣን ማታለያ ነው። ቤተክርስቲያን ምን ሄደው ለምንድን ነው ቤተክርስቲያን የምንመጣው? ለሰው ብለን ነው እንዴ? ለገሌ፣ ለካህኑ፣ ለማን ብለን ነው? ለሰበካ ጉባኤው፣ ለሰንበት ትምህርት ቤቱ፣ ገሌ እንዳይከፋው ወይ ሰው ለማግኘት ነው? ቤተክርስቲያን እኮ እድር ወይም community ወይም get together አይደለችም። ቤተክርስቲያን ሐኪም ቤት ናት። ሰው ሐኪም ቤት የሚሄደው ሰው ሊጠይቅ ሊሄድ ይችላል። ግን በዋናነት ሰው ሐኪም ቤት የሚሄደው ታሞ ከሆነ ለመታከም ነው። እኛም ቤተክርስቲያን የምንመጣው በሽተኞች ስለሆን ነው። ታዲያ አንድ ሰው ሐኪም ቤት ሲሄድ አይ በሽተኞች አሉና እኔ አልሄድም ይላል እንዴ? እንግዲህ የግሉ ሐኪም ቤት ካልከፈተ፣ ካልሰራ በስተቀር ድሮውንስ ሐኪም ቤት ላይ ምን ሊገኝ ነበረ? የዳኑትማ ይወጣሉ፣ ወደ ቤታቸው ይሄዳሉ፣ ይሰናበታሉ። ሐኪም ቤት የሚቆዩት በሽተኞች ናቸው፣ ሕክምና ላይ ያሉ ናቸው። ቤተክርስቲያን የምንመጣ ሁላችንም በሽተኞች ነን። እዚህ ያለነው ሁላችንም በሽተኞች ነን። ስህተት ነው? አሁን እዚህ ካለነው ይህን ቃል ከምንሰማው የኃጢአት ደዌ የሌለበት ሰው ይኖራል? የሌለባችሁ አላችሁ? ካላችሁ እሰየው። ግን አንድም ይሁን ሌላ፣ ትንሽም ይሁን ትልቅ ሕማም፣ ደዌ፣ ችግር ይኖርብናል። ወደ ቤተክርስቲያን የምንመጣው ለመታከም ነው። በቃሉ ለመታከም፣ በስጋውና በደሙ ለመታከም፣ በንስሐ ለመታከም ነው የምንመጣው። ስለዚህ የምንመጣው ሁላችንም በሽተኞች ነን። እንዴ በሽተኛ አየሁ ብለህ ትደነግጣለህ። አንዱ በሽተኛ በሌላው በሽተኛ ይስቃል እንዴ? ሁላችንም እኮ በሽተኞች ነን። የሚያሳዝነው ግን በሌላ የሚፈርዱ ሰዎች የራሳቸውን ሕማም ማየት አለመቻላቸው ነው። በጣም የሚያሳዝነው እነሱ ጤነኛ የሆኑ ይመስል፣ እነሱ ንጹሐን የሆኑ ይመስል በሌላው ላይ ይፈርዳሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ በሌላው ላይ የሚያስፈርድ ሰይጣን በጣም ከባዱ ፈተና፣ እንደው አደገኛው ሰይጣንና ፈተና እሱ ነው። ሰው ወደ እግዚአብሔር በቀረበ መጠን ሌላው ሁሉ ጻድቅ ነው፣ እኔ ነኝ ኃጢአተኛው ይላል። ይሄ በሽንገላ ሳይሆን የምር ማለት ነው። በእውነት ሰው ወደ እግዚአብሔር ሲቀርብ የሌላው ጽድቅ፣ የሌላው ቅድስናና የራሱ ኃጢአት ነው የሚታየው። በአንጻሩ ሰው ከጸጋ እግዚአብሔር ሲለይ ደግሞ የራሱ ጽድቅ የሌለው እኮ ነው። ራሱን እያጸደቀ ሌላውን እየኮነነ ይሄዳል። ራሱን ለቤተ ክርስቲያን መልካም ሰው፣ ለእግዚአብሔር የቀረበ እያደረገ ሌላውን ደግሞ ከእግዚአብሔር የራቀ ክፉ ሰው እያደረገ ይሄዳል።
ስለዚህ ይሄ ሌሎች ኃጢአተኞች ናቸው ጥሩዎች አይደሉም የሚለው መንፈስ በራሱ ትልቅ የሰይጣን መንፈስ ነው። አዎ ምን እናውቃለን? እንደዛ በውጭ ኃጢአተኛ የመሰለን ሰው ውስጡ ማን እንደሆነ ምን እናውቃለን? ትናንትና ምናልባት በዓይናችን በብረቱ እንኳን ኃጢአት ሰርቶ አይተነው ከሆነ ሌሊት ሲያለቅስ ወደ ፈጣሪው ሲማልድ አድሮ ከሆነ ምን እናውቃለን? ያየነው ምትሃት ላለመሆኑ ምን እናውቃለን? ስለዚህ ይህን በመሰሉ የሰይጣን ማታለሎች በእውነቱ እጅ ልንሰጥ አይገባም። እንዲህ ባለው የሰይጣን ተንኮሎች ልንታለል አይገባም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቤተክርስቲያን የምንመጣው ለራሳችን ነው። ይህን መርሳት የለብንም። ለማንም ብለን አይደለም። ብንቀር የምንጎዳው እኛ ነን። አየርን ባንተነፍሰው አየሩ አይጎዳም፣ እኛ ነን የምንጎዳው። ቤተክርስቲያን ባንመጣ፣ ሐኪም ቤት ባንሄድ የምንጎዳው እኛው ራሳችን ነን፣ እኛው ነን። የምንመጣው ለራሳችን ብለን ነው። ሰዎችን የምናገኘው ለራሳችን ብለን ከመጣን ዘንድ ነው። እግረ መንገድ ነው። ሰው ሊኖርም ላይኖርም ልናገኝ ላናገኝ እንችላለን። ብቻችንን ከማህበር፣ ከህብረተ ቤተክርስቲያን፣ ከሱታፌ ቤተክርስቲያን፣ ከቤተክርስቲያን አንድነት ተለይተን ሩቅ መጓዝ አንችልም። እንዲያው እኛ ለቤተክርስቲያን የምንቆረቆር ለእግዚአብሔር የቀናን እንደዚህ እንኳን ቢመስለን ከማህበረ ቤተክርስቲያን ከዚህ አንድነት ከተለየን ሩቅ ላንጓዝ እንችላለን። አንድ ይህን በመሰለ የሰይጣን ማታለል የተፈተነ ሰው አይ ቤተክርስቲያን አልሄድም እንደዚህ እንደዚህ ብሎ ራሱን logical በመሰለ የሰይጣን ሀሳብ አሳመነና አንድ ቀን ከቤተክርስቲያን ቀረ እና ቅዳሴው እንዳለቀ ቆይተው አገልግሎቱ ሲያልቅ የንስሐ አባቱ ሄዱና እቤት ሰውየው ካለበት ከቤቱ ማለት ነው ሲሄዱ ሰውየው ቅዝቃዜ የነበረ እንጨት በደንብ በምድጃ አቀጣጥሎ እሳቱ ቀልቀል ቀልቀል እያለ ወንበር አጠገቡ አድርጎ ተቀምጦ እሳቱን ይሞቃል። እና እሳቸው ምንም አልተናገሩትም። ወንበር ስበው ከጎኑ ተቀመጡ። ከዛ እሳቱን ትንሽ ሞቁና ትንሽ እንደቆዩ አንዱን እንጨት ከዛ ከምድጃው አውጥተው ለብቻው አስቀመጡት። ያ የተነጠለው እንጨት ትንሽ ከነደደ በኋላ መልሶ እሳቱ ጠፋ። ሌላ አንድ ላይ ያለው ምድጃው ላይ ያለው ይነዳል። ያ የተነጠለው እንጨት ግን ጠፋ። ከዛ በኋላ ትንሽ ቆይተው አሁንም ያን እንጨት መልሰው ወደ ምድጃው ሲያመጡት ጠፍቶ የነበረው አብሮ ከሌሎች ጋር ተያይዞ መንደድ ሲጀምር ደህና ሁን ብለው ጥለው ሲወጡ ከበሩ ሲደርሱ መጥቶ ምን አለ? አባቴ ዛሬ በጣም ልብ የሚነካ ትምህርት ነው ያስተማሩኝ፣ እግዚአብሔር ይስጥልኝ። ከዚህ በኋላ ቀጣይ ሳምንት ጀምሮ ከቤተክርስቲያን አልቀርም ብሎ ተሰናበታቸው ይባላል። ትምህርቱ ግልጽ ነው አይደለም? አዎ። ብቻችንን ብንነድ ብንቀጣጠር እስከ ጥቂት ጊዜ ነው። በቃ ተስፋ ቆርጠን በሆነ ነገር እንቀራለን። ዓለም መረቧ ብዙ ነው። በአንዱ በሌላው ተጠምደን በዛው ተሰናክለን እንቀራለን። እዚህ ቤተክርስቲያን ስንመጣ በህብረት ቅዳሴውን ስናስቀድስ ቃለ እግዚአብሔር ስንማማር እግዚአብሔር እኮ በምን አይነት በረከት እንደሚባርከን አናውቀው። አንዱ ሰው ለሌላው እንኳን በረከት እንደሆነ እናስተውላለን። ዓይን ራሱ ሲጠግብ እኮ እግዚአብሔር እኮ ዓይናችን እኮ ራሱ ይርበዋል ሰው እኮ። እግዚአብሔር በእውነት እንዲህ መጋፋታችንን አያሳጣን። በእውነት እኔ ሌላ ቤተክርስቲያን አስቀድሼ እዛ ድርገት ሊወርድ ሲል ነው እዚህ የመጣሁት፣ ያው እዚህ እንዳይረፍድብኝ መግቢያ መንገድ ተቸግሬ ነው የመጣሁት። ግን ውስጤ እውነት እግዚአብሔር በሚያውቀው ደስ እያለኝ ነው። እንዴ መንገድ ይጥበበን በእውነቱ። እንዴ መንገድ ቢሰፋ ምን ትርጉም አለው? ሰው ከሌለ ዋሻ አይደል እንደሚሆነው? ኧረ እንደው እንዲህ ሺህ ጊዜ እየበዛን መንገድ ይጥበበን በእውነቱ። አዎ። ስለዚህ እንዲህ ባለ ሁኔታ እግዚአብሔር የሚሰጠንን ጸጋ አናውቀውም። ተነጥለን ብቻችንን ለቤተክርስቲያን እንቆረቆራለን፣ እናደዳለን፣ እንዲህ እንሆናለን ብንል ብዙ ርቀት አንጓዝም። ከሆነ በኋላ በሆነ ነገር ተበሳጭተን በዛው ልንቀር እንችላለን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ሰይጣን እንዲህ ባለ መንገድ እንዳያታልለን ደግሞ በሚታየውና በሚወራው ላይ ብቻ አንመስረት። ብዙ ጊዜ የሚጮኸው ክፉ ነገር ስለሆነ ነው። አዎ መዋቅራዊ እና የመሳሰሉ ነገሮች ላይ ችግር ሞልቶ ተርፏል። ምንም ይሄ የሚካድ አይደለም፣ የተለያየ ምክንያት ቢኖረው ግን ቤተክርስቲያን ማለት መዋቅር አይደለችም። መዋቅር ቤተክርስቲያን አገልግሎቷን ለማከናወን የፈጠረችው አካል ነው። መዋቅር ይጠነክራል፣ ይደክማል፣ ይጠባል፣ ይሰፋል፣ ይፈርሳል፣ ይሰራል። መዋቅር ማለት ቤተክርስቲያን አይደለችም። ቤተክርስቲያን ማለት መዋቅሩ አይደለም። መዋቅሩ አንድ ስራ አገልግሎት መፈጸሚያ ነው። ቤተክርስቲያን ከዛ ባሻገር ናት። የመላእክት ህብረት ናት። የቅዱሳን ህብረት ናት። በብሔረ ሕያዋን በብሔረ ብፁዓን ያሉ በአጸደ ነፍስ ያሉ የነዛ ሁሉ ህብረት ናት። በየገዳማቱ በየፍርክታው ያሉ በዚህም በከተማም በመሳሰለው እግዚአብሔር የሚያውቃቸው ስንት ቅዱሳን አሉት። እነዛን አናያቸውም፣ አይጮሁማ። ውሃ እኮ የሚጮኸው ውስጡ ድንጋይ ሲኖር ነው ይባላል። ድንጋይ የሌለበት ቦታ ላይ ውሃ እና ሜዳ ከሆነ እየሄደ አይሰማም።
አጠገባችን ትልቅ ወንዝ፣ በጣም ትልቅ ትልቅ ወንዝ ቢኖር አይሰማም። ለምን? ቁልቁለት ተዳፋት ሲኖርና ድንጋይ ሲኖር ነው የሚጮኸው። የማይጮሁ ቀስ ብለው እግዚአብሔር ጋር የሚኖሩ ስንት ቅዱሳን አሉ። እብድ መስለው፣ የቀን ሰራተኛ መስለው፣ የተለያየ ኃጢአተኛ መስለው፣ እንዲህ እንዲህ ምንም ምንም እንዲህ እገሌ እንዲህ ይሆናል ብለን ፈጽሞ የማንገምታቸው ስንት የእግዚአብሔር ወዳጆች አሉ። ስንት የእግዚአብሔር አገልጋዮች አሉ። ስንት ቅዱሳን አሉ። እግዚአብሔር ሰው አያጣም። ቤተክርስቲያንም ሰው አጥታ አታውቅም። ግን እነዛን ለማየት መብቃት ያስፈልጋል። ወደዛ መድረስ ያስፈልጋል። እንደሚባለው በአንድ አካባቢ ንጹሕ አበባ ቢኖር ዝንቦች ያን ማየት አይችሉም ይባላል። ዝንቦች የሚያዩት የሚያሸቱት ምንን ስለሆነ? ቆሻሻን ነው። ስለዚህ ቆሻሻ ላይ የሚያተኩሩት ዝንቦች ናቸው። ንቦች ደግሞ ቆሻሻውን ያልፉና መልካም መዓዛ ያለው እዛ ላይ ነው የሚሄዱት። ስለዚህ እንዲህ ያለ ይሄ ድክመቱ ላይ ብቻ የምናተኩር ከሆነ ምናልባት እኛም የምንሳበው ወደዛ እኛን የሚመስለን እየተሳሳብ ነው እኛን የሚመስለው አይነት እንዳይሆን ራሳችንን እንመልከት። ስንት ወዳጆች አሉት እግዚአብሔር፣ ስንት ቅዱሳን አሉት። ዛሬም አሉ። ዛሬም ሰው አልጠፋም። እንዴ በዚህ ዘመን እንዲህ ይሆናል ማለት የለም። እግዚአብሔር በየትኛውም ዘመን አገልጋዮች ሰዎች አሉት። ስለዚህ ይህን በመሰሉ እንደው ቤተክርስቲያንም ዋጋ አለው አለቀላት፣ እንደዚህ ነው ቤተክርስቲያን እንዲህ የሚሉ እንደው እግዚአብሔር ከክርስቲያን የተለየ ቤተክርስቲያንም እንደዚህ የደከመች የሞተች አስመስለው ከሚያሳዩ የሰይጣን ማታለሎች መጠበቅ ይገባል። ምንም እንኳን የሚያገለግሉት ሰዎች እንዲያው በአገልግሎቱ ያሉ ሰዎች ምንም ቢሆኑ ጸጋው ደግሞ በዛ ላይ የተመሰረተ አይደለም። ቀዳሹ ካህን የበቃ ቅዱስም ቢሆን እሰየው፣ ባይሆንም ደግሞ ስጋውና ደሙ የሚለወጠው በካህኑ ሕይወት ላይ ተመስርቶ አይደለም። እግዚአብሔር በንስሐ ኃጢአትን የሚያስተሰርየው በካህኑ ማንነት ላይ ተመስርቶ አይደለም። ምስጢራቱ በራሳቸው ቀዳሽ ናቸው። ስለዚህ እኛ ጉዳያችን ከጸጋ እግዚአብሔር ጋር እንጂ ከሰው ጋር ምን አለን? እግዚአብሔር አሁን ስጋው ደግሞ የሚለወጠው የበቃ ቄስ ሲቀድስ ነው፣ ካልሆነ አይለወጥም ቢለን ኖሮ በጣም ከባድ ነበር። ማነው የበቃ ማነው ያልበቃ አጣሪ ኮሚቴ ምናምን ጣጣ ውስጥ ነበር የምንገባው። እግዚአብሔር ከዚህ ነፃ አደረገን። ታዲያ እግዚአብሔር ነፃ አድርጎን ሳለ በማያገባን ገብተን የምንቸገረው ለምንድን ነው? ሁለተኛ የሰይጣን ማታለያ ይሄ ነው። ሶስተኛው በሕይወቴ ለውጥ አላመጣሁም የሚል ማታለያ ነው። አይ ከንቱ መመላለስ ብቻ ነው፣ እንዲያው ከስንት ዘመን ጀምሮ ቤተክርስቲያን ተመላለስ ምንም አልተለወጥኩም፣ የተሻሻልኩት ነገር የለም፣ ፍሬ አላፈራሁም፣ ስለዚህ ማስቀደሱ ቤተክርስቲያን መሄዱ ይቅርብኝ የሚል የሰይጣን ማታለያ አለ። እንደው ይሄንን ባጭሩ ለማንሳት የተወደዳችሁ እግዚአብሔር ቤተሰቦች፣ ይሄ ፍሬ አላፈራሁም ለውጥ አላመጣሁም የሚል ነገር በብዙ ሰዎች ዘንድ የሚታይ እና ብዙ ሰዎችም ደግሞ እንደ መልካም የሚያዩት ነገር ነው። ይሄ በጣም አደገኛ ነው። ለምን መሰላችሁ? አሁን ለምሳሌ በቅዳሴው የተሳተፋችሁ እንደ የመጣንበት እግዚአብሔር መቼም ቸር ነው። በነገራችን ላይ ሰንበተ ክርስቲያን ቅዳሴ ሌሊት ተነስተን ነው መምጣት ያለብን። መቼም የጤና ሌላም ሌላም ችግር ካለ እሱ ችግር ምንጊዜም ችግር ነው። ብይን የሚታየው በብይን ነው። ግን በሰንበተ እሁድ ክርስቲያን የሆነ ሰው ተኝቶ ማርፈድ የለበትም። እንዲያው ዝም ብሎ አረፋፍዶ ከግዚኦታው ላይ ደርሳለሁ በጣም ተገቢ አይደለም። እንዴ በእሁድ በሰንበተ ቅዱሳት አንስት ወደ ጌታችን መቃብር ሌሊት ማልደው እንደሄዱ ጌታም በዛ እንደተገለጠላቸው ባዶውን መቃብር እንዳይ እኛም በሰንበተ ክርስቲያን ሌሊት ተነስተን የጎልጎታ የመቃብሩ ምሳሌ ራሷን መቃብር ጎልጎታ ወደሆነች ወደ ቤተክርስቲያን መምጣት አለብን። የተወደዳችሁ የእግዚአብሔር ቤተሰቦች እንዲሁ በሰንበተ ክርስቲያን ተኝተን አናርፍድ። በሰንበተ ክርስቲያን አርፍደን ዝም ብለን መተን እንዲያው ዝም ብሎ በር ላይ ተሳልመን ሰንበተ ክርስቲያንን የማያስቀድስ ሲሆን ሲሆን ጥንት ስጋውን ደሙን መቀበል ነበር። ያ ደግሞ በየሳምንቱ በየጊዜው ባይቻለን እንኳን ሳናስቀድስ ደጅ ሳንጠና ግን መሄድ የለብን። ሰይጣን በጣም ተንኮሉ ብዙ ነው። ጸሎተ ቅዳሴ የተሰራው ስጋውን ደሙን እንድንቀበል ነው። በቃ ይሄና ይሄ ነው። ለምን የዘላለም ሕይወት የምናገኘው በስጋውና በደሙ ስለሆነ። ሰይጣን ግን ሌላ በራሱ ኃጢአት ያልሆነ በራሱ ችግር ያልሆነ ግን ሌላ መንገድ ይፈጥራል። አሁን አሁን ምንድን ነው እየመጣ ያለው? በየቤተ ክርስቲያኑ ትልቅ ይሄ በርሚል ላይ ውሃ እየሞሉ በዛ busy ሆነው የሚያረፍዱ ያንን እየቀዱ በመስጠት እንዴ ይሄ በራሱ ችግር ላይሆን ይችላል። አሁን በደንብ መስማት ያስፈልጋል። ግን ሁሉም ቦታ አለው፣ ሁሉም ጊዜ አለው። ጠበል ቦታ አለ። እኛ ጠበል አልቸገረንም፣ እግዚአብሔር ይመስገን። ጸሎተ ቅዳሴ በተለይ ሰንበተ ክርስቲያን የተሰራው ግን ጠበል ጠጥተን እንድንመለስ አይደለም፣ ቅዱስ ስጋውን ክቡር ደሙን እንድንቀበል ነው። የተወደዳችሁ እግዚአብሔር ቤተሰቦች ከዚህ ቀኝም ግራም ማለት አይቻልም። ዘበልዐ ሥጋየ ቦ ሕይወት ዘለዓለም ወአነ አነሥኦ ያለ አምላካዊ ቃል ነው። ስጋዬን ደሜን የጠጣ የዘላለም ሕይወት አለው፣ እኔ በመጨረሻው ቀን አስነሳዋለሁ ነው ያለው። ይህን ሕይወት ትተን ሳናስቀድስ ደግሞ አንዳንዶቻችን አስቀድሰንም ግን ሁሌ እየተሰለፍን ከበርሜል የሚቀዳ ጠበል ጠጥተን ብንመለስ ምንድን ነው ፋይዳው? በራሱ ችግር አይደለም፣ ግን ስጋውን ደሙን የሚተካ ግን አለ። ይሄ ምንም እውነቱን መነጋገር ነው ያለብን። በየጊዜው ጥሩ ነው እየተባለ የሚተከል ነገር ነው ኋላ መንቀሳቀሻ የሌለው የማይነቀል የሚሆን እንዲህ አይነት ነገር እየተለመደ ነው። ይሄ ሁሉ ወዳጄ በሰንበተ ክርስቲያን አስቀድስ፣ በቃ ከቻለ ስጋውን ደሙን ተቀበል፣ ካልጥና እባክህ አብቃኝ። ሌላ የጎን የስርጥ መንገድ አንፍጠር። ለጊዜው ጥሩ አይደለም። ሰይጣን እንደዚህ ነው። The good is the በጣም ጥሩ ለሆነው ጠላቱ የሆነ ትንሽ ጥሩ የሚመስል ነገር ነው። በራሱ ጠበል መጠጣት ምንም ችግር የለውም፣ ግን ስጋውን ደሙን ግን የሚተካ አይደለም። የቅዳሴ ጠበል የሚሰጠው ለቆራቢያን ነበር፣ ማቁረሪያ እሳተ መለኮት ተቀብለዋልና ማቁረሪያ ነው ቅዳሴ ጠበል የሚሰጠው። እሺ ይሁን፣ ላስቀዳሽ ይሰጥ፣ በብይን ሊሆን ይችላል። ከዛ ያለፈ ግን ይህን ትቶ ውሃ እየቀዱ እየሰጡ ምን ማለት ነው? አያችሁ፣ ሰይጣን ዘዴው በጣም ብዙ ነው። ማታለያው በጣም ብዙ ነው። መልካም የመሰሉ ነገሮችን ያመጣል። ያን ብትናገር አይ ይሄ እንዴት ብሎ ደግሞ ሌላ ነቀፌታ እንዳይመጣ በመፍራት አይ በቃ በይሉንታ በይሉንታ ከዛ በኋላ ይተከላል። ከዛ በኋላ እንዴ በነገሌ ጊዜ የነበረ አንተ ማን ሆነህ ነው የሚባል ጥቅስ ይመጣል። እንዴ የቀደሙ አባቶች ያልተቃወሙትን አንተ ማን ሆነህ ነው ይመጣና ይሄ ሕግ ሆኖ ይቀጥላል። ሰይጣን በጣም ዘዴው ብዙ ነው። ሰይጣን በጣም ረቂቅ ነው። ሰይጣን የሚፈትነው በዛው በተሰማራንበት መንገድ ነው። ሰይጣን ባልተሰማራንበት መንገድ ፍለጋ የሚሄድ አይደለም። ቢያንስ ዝርዝሩን አይወቅ እንጂ መንገዱን ግን ያውቀዋል። ምንሄድበትን ያውቀዋል። በዛው ነው ማህሌት የሚቆመውን በዛው ወይ በትዕቢት ወይ ደግሞ አሁን የመጣለ ዝላይ በጣም በእውነቱ ማህሌተ ጽጌ በስደቱ የእመቤታችን የጌታችን ስደት በሚታሰብበት ውረድ እንውረድ እየተባለ በጣም እኔ እዚህ ቤተክርስቲያን መጥቼ ማህሌት አይቼ አላውቅም፣ ግን ብዙ ቦታ ማህሌቱ እየተበላሸ ነው ያለው። በእውነቱ ማህሌት እኮ ተመስጦ ነበር። አረ በቅዱስ ያሬድ አምላክ በእውነቱ አረ በማህሌቱ እግራችሁን ከፍ ዝቅ እያደረጋችሁ እንጣጤ የምትሉ ወገኖቻችን፣ አረ ጥምጥማችሁ እስኪወልቅ ከበሮ የምትመቱ ወገኖቻችን፣ አረ ተያይዘን እንውረድ አይነት በእውነት ቅኔ ማህሌቱ ላይ የምታደርጉ ወገኖቻችን፣ አረ በእግዚአብሔር አረ በቅዱስ ያሬድ አምላክ በእውነቱ አረ ይሄ መቅሰፍት እንዳያመጣብን። ጎንደር በሆነ ዘመን እንደዛ ነበር ይባላል ማህሌት። በኋላ ግን ሱዳን ደርቡሾች ማህዲስቶች መጥተው ያን ብዙ ጥፋት ካመጠፉ በኋላ ከዛ በኋላ በሚገባ አስተካክለው እንደዚህ ዝም ብሎ ቸብቸቦ እንደዚህ እንደዚህ ያለ የለም ጎንደር እና አዲስ አበባስ ይሄ እስኪስተካከል መከራ መምጣት አለበት። በእውነቱ እግዚአብሔር ከመከራ ይሰውረን። ያለ መከራ አንማርም። ኧረ በእውነቱ ቅኔ ማህሌቱ አዘማመራችን በጣም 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 በሌሎች የምንጠላው እኮ እኛ ጋር እየመጣ ነው። እንዴ ሌሎችስ ምን አጠፉ እንዴ? ስላጠፉ አይደል እንዴ? እንዴ ኦርቶዶክሳዊ መዝሙር ኦርቶዶክሳዊ ማህሌት እኮ በጣም የተረጋጋ ነው። እንደውም እኔ ባየኋቸው ምስራቅ ኦርቶዶክሳውያን ይሄ ድምፅ ማጉያ እንኳን አይጠቀሙም ቅዳሴ ላይ። ምክንያቱም መጯጫህ አይደለም። ኦርቶዶክሳዊ ስርዓት አምልኮ መረጋጋት ነው። ከመላእክት ጋር ነው የምንቆመው። አሁን ድምፅ ማጉያ እሺ ጥሩ፣ ይሄ እንዲሰማ ነው። ግን ድምፅ ማጉያው ድምፅ ማለካኪያ እንዲህ እንዳይሆን በጣም ተመስጦ ያስፈልገዋል። በእውነቱ እንዴ ማህሌት እኮ የተመስጦ አገልግሎት ነው። መተያያ እውቀት መግለጫ እና ማሟሟቂያ እንደዚህ እንዳይሆን በእውነቱ ሰይጣን በጣም ረቂቅ ነው እና ፍሬ አላፈራሁም ለውጥ አላመጣሁም የሚለውም ሌላ ሰይጣናዊ ተንኮል ነው። አሁን ወደዚህ ያመጣኝ ምንድን ነው? አሁን ከጠዋት ጀምሮ ያስቀደስንም ያለንም አለን። ግን በዚህ ጊዜ ምን ጸጋ እንዳገኘን እናውቀዋለን። ምን ጸጋ እንዳገኘ የሚያውቀው ሰው አለ? ግን እግዚአብሔር ጸጋውን አልሰጠንም? ሰጥቶናል። ግን አናውቀውም። ለምን? ስለሚሰጠን እንደሚሰጠን የታመነ ስለሆነ እንዳንታበይ ነው። የሆነ ነገር ብናይ ታበየን ያንም እናጣዋለን፣ ሌላም እንዳናገኝ እንሆናለን። ስለዚህ እግዚአብሔር ሰጥቶ አዘጋጅቶ ትደርስበታለህ፣ ሌላውን እንድታገኝ ብሎ የሌለን ያክል እንዲሰማን ያደርጋል። ቸርነቱ ነው፣ ጥበቃው ነው። አዎ አንችልማ እንዴ እንደው ሌላው ቀርቶ አሁን ጥሩ ህልም እንኳን አይታችሁ ብታድሩ የሚከብዳችሁ ሰዎች አትኖሩም? ጥሩ ህልም ሲያዩ እኮ ለሰው እስኪነግሩ የሚጨንቃቸው ሰዎች አሉ ወዳጄ እንዴ። ስለዚህ እግዚአብሔር አቅማችንን ያውቃል እንጂ ጸጋውን ስላልሰጠን አይደለም፣ ስላልተለወጥን አይደለም። እንዴ ምን እንድንሆን ነው? ከሰውነት ወደ ምን እንድንለወጥ ነው? እግዚአብሔር ግን ከተጠመቅንበት ጊዜ ጀምሮ ጸጋውን ሰጥቷል፣ እንለወጣለን። ስለዚህ የተለየ አካል ገዝቶ ወይ በኪሎ አይለካም እኮ መንፈሳዊ ለውጥ እኮ በሜትር አይለካ እንደ ቁመት፣ በኪሎ ግራም አይለካ እንደ ክብደት፣ ረቂቅ ነው። አምነን እንኑር እንጂ ምን እንድናይ ነው እንዲህ የሚሉ ሰዎች አሉ። ዛሬ ይሰበካል፣ ለውጥ የለም። ይሄ በጣም አደገኛ ስህተት ነው። የእግዚአብሔር ቃል ይለውጣል። ለውጡን ግን አናየውም። እንዴ ብዙ ለውጥ አለ። እውነቱን ለመናገር በደንብ በአንድም በሌላ መንገድ ትምህርቶች እየተሰጡ ከመጡ ጊዜ ጀምሮ ብዙ ለውጥ አለ። ቢያንስ ወጣት ቆራቢዎች ብዙ አሉ። በተክሊል የሚያገቡ ብዙ አሉ። ተመስገን ነው። እንዴ ከሆነ ዓመታት በፊት እኮ ከሕፃናትና ከደከሙ ባልቴቶች በስተቀር የሚቆርብ እኮ ብዙ አልነበረም። ይሄ በእኛ እድሜ ያየነው ነው። ዛሬ እግዚአብሔር ይመስገን ብዙ የሚቆርቡ ወጣቶች አሉ። በተክሊል የሚጋቡ ወንድም እህቶች አሉ። ተመስገን ነው። ይሄ የወንጌል የስብከት ለውጥ ነው። ለውጥ ይመጣል፣ ሕይወታችንም ይለወጣል። እርሾ ነው። ሲለውጥ ግን አናየውም። እርሾ ዱቄትን ሲለውጥ አይታይም፣ ግን ዱቄቱ ይቦካል በሂደት። እርሾ ዱቄት ጋር ከተቀላቀለ ዱቄቱ ሳይቦካ አይቀርም። ሲለወጥ ግን በየጊዜው አይታይም። ዘር ከተዘራ ማደጉ መብቀሉ አይቀርም፣ ግን በየጊዜው ገበሬ እየሄደ ይሄን ያህል አደገ፣ ይሄን ያክል በቀለ እያለ ሲለካ አይኖርም። ጊዜውን ጠብቆ ያድጋል፣ ፍሬውን ያፈራል። መንፈሳዊነትም እንደዚህ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ቃለ እግዚአብሔርን ከመስማት በአገልግሎቱ ከመሳተፍ አይ ለውጥ አላመጣውም እንደውም ዕዳ በደል ነው የሚሆንብኝ በሚል ሰይጣናዊ ማታለል ወደኋላ እንዳንል ያስፈልጋል። አንድ በእንዲህ አይነት ፈተና የተፈተነ ሰው ወደ ንስሐ አባቱ ሄዶ ይኸውልዎት አባቴ አላቸው። አቤት። 30 ዓመት ሙሉ የሰውን ትምህርት ተማርኩ፣ ምንም ግን አልተለወጥኩም። ስለዚህ ትምህርተውን አባክኛለሁ፣ በከንቱ አድክሜ እወጣለሁ፣ ከዚህ በኋላ ይቅርብኝ አላቸው። ምን ይበሉ እና አሰቡና እሺ 30 ዓመት ሙሉ ሚስት ስንት ቀን ነው ምሳ ያዘጋጀችልህ አሉት። እንዴ ያው በየቀኑ ነው እንጂ አለ። ታዲያ ይህን 30 ዓመት ሙሉ ሚስት ደክማ ምሳ አብልታ፣ ግን አንተ እንደውም አርጀት ብለሃል፣ ሰውነትም ከሳ ብሏል። ሚስትህን በከንቱ ነው ያደከምካት ማለት ነው። ምሳ ባታበላ ይሻል ነበር ማለት ነው አሉ። እንዴ አባቴ ባታበላኝማ ምን እሆናለሁ? ከዛሬ መች ደርስ ነበር አለ። ይሄው ቃል እግዚአብሔርም እንደዚህ ነው። እንዲህ የትኛው መቼ የሰማነው የእግዚአብሔር ቃል ከየትኛው ኃጢአት እንደጠበቀን እንኳን አናውቀውም። መቼ ውስጣችን የተተከለው ቃል እግዚአብሔር ከየትኛው ድቀት ከየትኛው ነውር እንደጠበቀን እንኳን አናውቀውም። ዛሬ መድረሳችን ቢያንስ በኦርቶዶክሳዊ ቤተክርስቲያን ሃይማኖት በቤተክርስቲያን ውስጥ ሆነን ብዙ ማዕበል ቢኖርም ኦርቶዶክሳውያን ሆነን መኖራችን እንደቀላል እናየዋለን። እንዴ ይሄ እኮ እንደቀላል የሚታይ አይደለም። አዎ በዚህም ቸርነቱን ማመስገን አለብን። ምክንያቱም በኦርቶዶክሳዊት ቤተክርስቲያን ውስጥ ካለን ንስሐው አለ፣ ምስጢራቱ አሉ፣ ስጋውና ደሙ አለ፣ የእመቤታችን ምልጃ ቃል ኪዳን አለ፣ የቅዱሳን ሁሉ ጸሎት አለ። በዚህ ቤተክርስቲያን ውስጥ ካለን ይሄ ሁሉ ሀብት አለ፣ ይሄ ሁሉ ጸጋ አለ። ከዚህ የወጣ እኮ ይሄም የለውም። ከቤተክርስቲያን የወጣ ስጋው ደሙ የለውም፣ ክህነት የለውም፣ ንስሐ የለውም፣ የእመቤታችን ምልጃ የለውም፣ የቅዱሳን ጸሎት የለውም። እና የእግዚአብሔር ቃል የሰማነው ፍሬ ያላፈራ አድርገን አናስብ። አዎ የሆነ ፍሬ አፍርቷል። ቢያንስ ከሆነ ኃጢአት ጠብቆናል። ቢያንስ ከሆነ ነገር አስተካክሎናል። ቢያንስ ለነገ አድርሶን ሊሆን ይችላል። አንድም ሌላ ሰው እንደዚሁ ይሄ መናኝ ገዳማዊ ነው። እንደው በገዳም ኖርኩኝ አለ። ብዙ ዓመት ኖርኩ፣ ግን ምንም ያፈራሁት ፍሬ የተለወጥኩት ለውጥ የለም። በከንቱ ከምደክም ተመልሼ ዓለምን መስዬ ልኑር እንዲህ አላቸው። አንድ ነበር አሰቡና ቅርጫት ሰጡት። ቅርጫት ሰጡትና እንካ በዚህ ቅርጫት ውሃ ይዘህና አሉት። እስኪ አሁን በቅርጫት ውሃ ይመጣል። አያች መታዘዝ ከ logic በላይ ነው መንፈሳዊነት። አሁን logically ስናስበው በቅርጫት ውሃ ይመጣል አንጀምረውም። መንፈሳዊ መታዘዝ ከዛ በላይ። አብርሃም ልጅን ሰዋ ሲባል በ logic አይደለም የሚሄደው፣ በእምነት ነው። እምነት ከ logic በላይ ነው። Logic የኮምፒውተር ቋንቋ ነው ይባላል። Logic የማሽን ቋንቋ ነው። ሰው ከኮምፒውተር ከማሽን በላይ ነው። ኮምፒውተርን ማሽንን የሚሰራ ነው ሰው። ስለዚህ እምነት supra logic ነው። ከ logic በታች አይደለም፣ ከ logic በላይ ነው። እና ሞከረ፣ ሄደ፣ 7 ጊዜ ውሃውን አመላለሰ። እና ከዛ በኋላ ጠየቁት፣ እንዴት ነው አመጣ አሉት። አረ እንደሚያውቁት በቅርጫት ምን ውሃ ይመጣል አለ። እና ምንም ለውጥ የለም፣ ለውጥ የለም። ግን ቅርጫቱ መጀመሪያ ከነበረበት ግን ነጣ ጸዳ ብሏል። ይኸውልህ እንደዚህ የእግዚአብሔርን ቃል ሰምተን የሆነ ተአምር አልሰራን ይሆናል፣ የሆነ መሰረታዊ ለውጥ አላመጣን ይሆናል። ግን መጀመሪያ ከነበርንበት ግን በሆነ መልኩ ተለውጠናል። ሰይጣን የሚያታልልባቸው ይህንና ይህን የመሳሰሉ ብዙ ዘዴዎች፣ ብዙ ተንኮሎች አሉት። ለዛሬ እዚህ ላይ ይበቃናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰይጣን ጽድቅ እያስመሰለ፣ ትህትና እያስመሰለ፣ logical ምክንያታዊ እያስመሰለ እያመጣ ከቤተክርስቲያን እንድንለይ፣ ከንስሐው፣ ከክህነቱ፣ ከስጋውና ከደሙ እንድንለይ የሚያመጣቸውን የሰይጣን ማታለሎችን አውቀን እንድንጠበቅ እግዚአብሔር አምላካችን በቸርነቱ ይርዳን። የእመቤታችን እናትነት የቅዱሳን ሁሉ ጸሎት ይርዳን። አሜን።